ምሕረትህ ይምጣ። እኔ ልጅ ሆኜ አልተገኘውም። ትእዛዝን አፍርሼዋለሁ። ቃልን አልጠበቅኩም። በእኔ ያየው ነገር አለ። ቤቴ ላይ ያየው ነገር አለ። አገልግሎቴ ላይ ያየው ነገር አለ። ከአንተ ይልቅ የራስን አስቀድሜያለሁ። ለእኔ የተናገርከውን ትቼ የራስን ፈልጌያለሁ። ከዛሬ ጀምሮ ሙሉ ማንነቴን ለአንተ ሰጥቼ አንተን ልሰማ ቃል እገባለሁ። አንተን እየሰማው መከራ ሲያሰማኝ ሳልሰማ፣ ችግር ሳይሰማ፣ መከራም ሳይመጣ፣ በሽታም ሳይመጣ አንተን ቀድሜ መስማት ይሁንልኝ፣ መስማት ይሁንልኝ። ኃጢአቴን በደሌን በልጅ በኢየሱስ ደም ይቅር በለኝ። ዛሬ ምሕረት ወደ ቤቴ ወደ ሕይወቴ እንዲመጣ እፈልጋለሁ። በሰው ያየሁትን ትቻለሁ። በጎረቤቴ ያየሁትን ትቻለሁ። በራሴም ያየሁትን ትቻለሁ። ስጋን የሰማሁትን ትቻለሁ። ደም የሰማሁትን፣ ሰው የሰማሁትን፣ ምድር የሰማሁትን፣ ብርና ወርቅ የሰማሁትን፣ ራሴን ያዳመጥኩትን ትቻለሁ። ዛሬ አንተን እንድሰማ የሚያደርግ፣ በፊትህ እንድገኝ የሚያደርግ ምሕረት ይምጣ፣ ይምጣ፣ ይምጣ። አባዬ፣ ሳውዝ አፍሪካ ላይ ያሉ ወንድሞች፣ እዛ ያለ ለስራ ሰርቶ ሊቀየር የሄደ ወንድም ስቃይ ላይ ያለ፣ ሰርቶ ማረፍ አልቻለም። ጥቁሮች መጥተው ቤት በዝብዞ እየጣሉ እየመቱ ፈቃድ አይሰጥም እያሉ ጭንቅ ላይ ይገኛሉ፣ እያለቀሱ ይገኛሉ። እግዚአብሔር አምላክ ሆይ፣ አሁን የመጣልን ምሕረት ላይ ሲሆን በዚህ ወር 12 ሶስተኛ ወር 2017 ዕለተ ሐሙስ ላይ ልክ በዚህ ሰዓት ላይ ቆመን ስለ ሳውዝ አፍሪካ እሱ ንስሐ እንገባለን። እግዚአብሔር አምላክ ሆይ፣ ከተራ ቦታ ስታነሳ፣ ከተራ ቦታ አንስተ ሰው ስታደርግ፣ እንኳን ቁርስና ምሳ አልፎ ራት እያገኙ በሚበሉ ሰዓት አንተን ሲያገለግሉ የነበሩበትን አገልግሎት ሲያቆሙ፣ የራሳቸውን ምቾትና የራሳቸውን ሩጫ የራሳቸውን ስራ እየሰሩ busy ነኝ ብሎ ጸሎት ሲያቆሙ አይተ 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 ልትመክራቸው ባመጣቸው ፈተና አሁን ደግሞ እያለቀሱ ይገኛሉ። አባዬ እጸልያለሁ። እዚህ ቦታ ላይ ሆኜ ለሳውዝ አፍሪካ እጸልያለሁ። ከዚህ ሰዓት ጀምሮ አዋጁ የተሻረ ይሆናል። ከዚህ ሰዓት ጀምሮ አዋጁ የተሻረ ይሆናል። ከዚህ ሰዓት ጀምሮ አዋጁ የተሻረ ይሆናል። ወንድሞቼ ላይ የታወጀ፣ እህቶቼ ላይ የታወጀ፣ እግዚአብሔር አምላክ እጸልያለሁ። ለማያውቁ አይምሮ አሳልፈ እንድትሰጥ አልፈልገውም። እባክህን እግዚአብሔር ሆይ፣ ምሕረትን እያበሰ መንገድ እንድትሆን፣ ምሕረትን እያበሰ እንደገና እንድታቆማቸው፣ ምሕረትን እያበሰ እንደገና በፊት ቆመው አንተን እስከሚፈሩ ድረስ፣ አንተን እስከሚያገለግሉ ድረስ እግዚአብሔር አምላክ ሆይ አቅማቸው ጉልበታቸው እንድትሆን አሁን ወደ ሳውዝ አፍሪካ በብርሃን ፍጥነት ምሕረት እንዲያልፍ ዘንድ በኢየሱስ ስም እንጸልያለን። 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 ይስሩ ያልከው አንተ፣ ይቀየሩ ያልከው አንተ፣ በስራ ምክንያት በሰው ሀገር ሄዶ አባት በማይደርስበት፣ ወንድም በማይደርስበት፣ ዘር በማይደርስበት ሲጨነቁ እንሰማለን። አሁን አሁን ስልክ ይደወላል። የእግዚአብሔር ሰው ጸልይ ይላሉ። ይህን ስሰማ ልቤ ይሰበራል። እባክህን እግዚአብሔር ሆይ፣ ዛሬ ይህን ጉባኤ ይዤ ቀን 12 ላይ ሶስተኛ ወር 2017 ላይ በዚህ ህዳር ወር ላይ እንዲህ ብዬ ጸልያለሁ። ሳውዝ አፍሪካ ላይ ላሉ ወንድሞቼ አሁን መለቀቅና መፈታት ይሆንላቸው። አሁን መለቀቅና መፈታት ይሆንላቸው። አሁን መለቀቅና መፈታት ይሆንላቸው። አሁን ምሕረት ወደ እነሱ ይምጣ።
ስለሰማኸኝ አመሰግናለሁ። ታላቅ እልልታ፣ ጭብጨባ። ሃሌሉያ።